የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የግብር አከፋፈል ስርዓቱን ለማቀላጠፍ ከከፍተኛ ግብር ከፋዮች ጋር በቅንጅት እንደሚሰራ ገለጸ። ባለስልጣኑ የ9 ወር የስራ አፈጻጸም አስመልክቶ ከከፍተኛ ግብር ከፋዮች ጋር ውይይት አድርጓል። አባዲ ወይን አዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በአዲስ አበባ ከሚገኙ ከፍተኛ ግብር ከፋዮች ጋር በ2009 ዓመት የ9 ወር የአገልግሎት አሰጣጥና በቀሪ ስራዎች ዙሪያ ውይይት አካሂዷል። ቅርንጫፍ ጽሕፈት ቤቱ በ2009 በጀት ዓመት በ9 ወራት ውስጥ 54.9 ቢሊዮን ብር ለመሰብሰብ አቅዶ 49.5 ቢሊዮን ብር ማሳካቱን ገልጿል። አሁንም ከግብር ከፋዮች ብዙ ስራ ይጠበቃል ነው የተባለው።
ያው ገቢያችን እንዳያችሁት 90% አካባቢ ነን። Deficit 5 ቢሊዮን አለን። በቀጣይ ደግሞ በድምሩ 30 ቢሊዮን አካባቢ እስከ ሰኔ 30 ይጠበቅብናል። ይሄ ገቢ ማለት እንግዲህ መንግስት የወጪ ማዕቀፍ አዘጋጅቶለት እየጠበቀን ያለን ማለት ነው። መንገድ የሚሰራበት፣ ባቡር የሚሰራበት፣ መሰረተ ልማት የሚሰራበት በዚህ ገንዘብ ነው ማለት ነው። መንግስት ደግሞ trust ያለው እናንተ ላይ ነው። ከፍተኛ ግብር ከፋዮች የሀገሪቱን የ domestic tax 70% ገቢ የሚያመነጨው ይሄ ቅርንጫፍ ነው።
ከፍተኛ ግብር ከፋዮቹ አሁንም ሊስተካከሉ ይገባል ያሏቸው ጉዳዮች ላይ ጥያቄ ያነሱ ሲሆን ባለስልጣኑ ምላሽ ሰጥቶባቸዋል።
ተመላሽ ሂሳብ በጊዜው አይመለስም። ተደጋጋሚ መመላለስ አለ። በዚህ ላይ በመጨረሻ የተሰጠ ምላሽ ምንድን ነው? ገንዘብ ስለሌለ ገንዘብ እስኪገኝ ድረስ ጠብቁ ነው፣ ወይም እኛ ደውለን እንጠራቸዋለን። እንግዲህ አንድ ድርጅት በአሁኑ ሰዓት የመስሪያ ገንዘብ ታስሮበት ለዛን ጊዜ መጠበቅ ከሆነ ትንሽ አስቸጋሪ ነው የሚሆነው።
የተመላሽ መዘግየት ጥያቄዎች ትክክሎች ናቸው፣ የማንደብቃቸው ናቸው። የተመላሽ ላይ ለውጦች አሉን። አሁን ሚያዝያ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ ላይ አራቱ ወራት አካባቢ አሁን የፈጣን ተመላሽ የምንሰጣቸው ግብር ከፋዮች ላይ ኦንላይን ላይ የደረስንበት፣ የተጨማሪ እሴት ታክስ ተመላሽ ጋር ተያይዞ ደግሞ backlog የነበሩ ውዝፎችም ለመክፈል ጥረት ያደረግንበት ሁኔታዎች አሉ የሚል ነገር መናገር እንችላለን።
Cash register machine የሚያስመጡ ድርጅቶች ሰራተኞቻቸው ላይ ያላቸው ግንኙነት ምን አይነት ነው? በስነ ምግባር የታነጹ ሰራተኞች ናቸው ያላቸው? እዛ ጋ ያለው turnover እንዴት ነው? እዛ የሚሰራ ሰራተኛ ሲወጣ የጠፉና የተሰረቁ ማሽኖች አሉ። በነዛ ነው አሁን forged ደረሰኞች በአብዛኛው እየተሰራ ያለው። እዛ ላይ tax office ኡ ምን አይነት ቁጥጥር እያደረገ ነው?
አሁን ትክክለኛ እቃ የገዛ ግብር ከፋይ ቢጭበረበር ማለት ነው የገዛበትን ቦታ፣ ህገወጡን ደረሰኝ ግብይት የፈጸመበትን ቦታ ከነገረን አብረን ሄደነው ልንታገል ዝግጁ ነን። እኛ ከዚህ ቤት ነው የገዛሁት፣ ይህንን እቃ ገዝቼ ነው፣ ይህንን ሀሰተኛ ማስረጃ ሰጥቶኛል ካለ እኛም አብረን ተባብረን ምንጩን ለማድረግ ማለት ነው ያችን ሀሰተኛ document የምታመርተውን ማሽን ለመያዝ አብረን ዝግጁ ነን።
ባለስልጣኑ የተቀላጠፈ የግብር ስርዓት ለመዘርጋት በተያዘው በጀት ዓመት ለከፍተኛ ግብር ከፋዮች ስልጠና እንደሚሰጥም አስታውቋል።
ከኢቢሲ ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። በሰላም አምሹ።